በአንደኛ ተከሳሽ አቶ ዮሐንስ ቧያለው የክስ መዝገብ ስር ዛሬ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረቡ የሽብርተኝነት ተከሳሾች ላቀረቡት የዋስትና ጥያቄ ምላሽ ለመስጠት ለሰኔ 4 2016 ዓ ም ተለዋጭ ቀጠሮ ተሰጠ። የዛሬው ችሎት ተከሳሾች የክስ መቃወሚያ እንዲያቀርቡ ተቀጥሮ የነበረ ሲሆን፣ ተከሳሾች በጠበቆቻቸው በኩል የክስ መቃወሚያቸውን አቅርበዋል። አቃቤ ሕግ ለቀረበው የክስ መቃወሚያ ምላሽ እንዲሰጥ ለሰኔ 12 ተለዋጭ ቀጠሮ መሰጠቱን ከስድስቱ የተከሳሽ ጠበቆች አንደኛው አቶ ሰለሞን ገዛኸኝ ተናግረዋል።
እነዚህ ተከሳሾች የመንግስት ስራ ያላቸው የምክር ቤት አባላት፣ የህዝብ እንደራሴዎች ናቸውና ሙያቸውን ማን ነው ይሄንን ሙያቸውን ትተው የዋስትና መብታቸው አያከብሩም ተብሎ አይገመትምና ቋሚ አድራሻ ያላቸው፣ ቤተሰብ የሚያስተዳድሩ ከመሆናቸው አንጻር የዋስትናቸውን አክብሮ የሚቀርቡ ስለሆነ ዋስትናቸው እንዲከበር ነው። በእነሱ ምክንያት የሞተ ሰው የለም። አንድ ግለሰብ በቀጥታ በግድያው ላይ ካልተሳተፈ ዋስትና ሊያስከለክል አይችልም ስለሚል ከዚህ ድንጋጌ አንጻር ዋስትናቸውን ሊከለከል አይገባም። ምክንያቱም ተሳትፏቸውን አያሳይም ነው።
ከተከሳሾች መካከል አቶ ዮሐንስ ባያሌውና አቶ ክርስቲያን ታደለ ከዚህ በፊት በማረሚያ ቤት ውስጥ የመብት ጥሰት ይደርስባቸው እንደነበረ ገልጸው፣ ፍርድ ቤቱ ለቃሊቲና ቅሊንጦ ማረሚያ ቤቶች በሰጠው ትዕዛዝ የተሻሻለ አያያዝ መኖሩን ገልጸዋል። ይሁንና አሁንም ማንነትን መሠረት ያደረገ የመብት ጥሰት እየደረሰባቸው መሆኑን፣ በዚህም የሕሊና ጉዳት እንደሚደርስባቸውና በአማራነታቸው ምክንያት ከሌሎች ታራሚዎች በተለየ መብታቸው እየተጣሰ መሆኑን በመግለጽ ፍርድ ቤቱ በማረሚያ ቤቶቹ አስተዳደራዊ ቅጣት እንዲበየን ጠይቋል።
ማንነት ተኮር ጥቃት የሚያደርሱትን የመንግስት አካላትን አስተማሪ የሆነ ቅጣት ፍርድ ቤቱ መስጠት አለበት እንዳይደገም። በሌላ በኩል የሰብአዊ መብት ጥሰትን በቆይታቸው ጊዜ በአዋሽ አርባ የሚሆን በፌዴራል ወንጀል ምርመራ ክፍል በነበሩበት ጊዜ በነበረው በደረሰባቸው የሰብአዊ ጥሰት ላይ በተመለከተ ችሎቱ ባለፈው ትእዛዝ ሰጥቶ ነበረ። ይህንን በተመለከተ ችሎቱ የሰብአዊ መብት ኮሚሽን አጣርቶ ሪፖርት እንዲያቀርብ ለዛሬ ተቀጥሮ ነበረ። በቀጣይ ቀጠሮ ሰኔ 25 ላይ አጠቃላይ ሪፖርቱን ወይ ከሰኔ 25 በፊትም ከደረሰላቸው እንዲያስገቡ በማለት እነሱንም ከችሎት ተሰናብተዋል።
የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቧያለው አንደኛ ተከሳሽ በሆኑበት የክስ መዝገብ ስር የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ፣ የአዲስ አበባ ምክር ቤት አባል የሆኑት ዶክተር ካሳ ተሻገርን ጨምሮ ጋዜጠኞችና ሌሎች ይገኙበታል። ተከሳሾች የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ የአማራ ፋኖ አንድነት ምክር ቤትን ዓላማ ለማስፈጸም ተሰብስበው በመምራት ከ1000 በላይ ሰዎች እንዲገደሉና ከፍተኛ ንብረት እንዲወድም ተሳትፎ አድርጓል የሚል ክስ ቀርቦባቸዋል። የደቡብ ኢትዮጵያ ክልላዊ መንግስት ደሞዝ ባለመክፈል የመንግሥት ሠራተኛውን እያስራቡ ይገኛሉ ባላቸው የዞንና የወረዳ የሥራ ኃላፊዎች ላይ ፖለቲካዊና አስተዳደራዊ እርምጃ እንደሚወስድ አስጠነቀቀ። ሕጋዊ እርምጃ እንደሚወስድ ግን አልጠቀሰም። በደቡብ ኢትዮጵያ ክልል ወላይታ ዞን ላለፉት 3 ወራት ያለ ደሞዝ የቆዩ የመንግሥት ሠራተኞች አሁን ላይ የደሞዛቸው 50% ብቻ እየተከፈላቸው እንደሚገኝ ለዶቼ ቬለ ተናግረዋል። የመንግሥት ሠራተኞቹ ደሞዛቸው እንዲከፈላቸው በተደጋጋሚ በሰላማዊ ሰልፍ ጭምር አቤት ቢሉም ሰሚ እንዳጡና ቤተሰቦቻቸው ጭምር ለችጋር መጋለጣቸውን በምሬት ሲገልጹ መቆየታቸው ይታወሳል። ከብዙ ውትወታ በኋላ አሁን እየተከፈላቸው ያለው ደሞዝ መከፈል ከሚገባው 40ና 50% መሆኑን የገለጹት አንድ የመንግሥት ሠራተኛ ድርጊቱን የደሞዝ ቅሸባ ብለውታል። የክልሉ ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ ግን መስሪያ ቤታቸው ለወረዳዎቹ በቂ በጀት ማስተላለፉን ጠቅሰው አንዳንድ የወረዳ ኃላፊዎች ለሰራተኛው ግማሽ ደሞዝ በመክፈል ቀሪውን ለሌላ የበጀት ርዕስ ይጠቀሙበታል ሲሉ ወቅሷል። የቢሮ ኃላፊው እንዲህ አይነት ድርጊት በሚፈጽሙ የሥራ ኃላፊዎች ላይ የክልሉ መንግሥት ፖለቲካዊና አስተዳደራዊ እርምጃ እንደሚወስድ አስጠንቅቀዋል። ሕጋዊ እርምጃ እንዲወስድ ግን አልጠቀሱም። የዜና ምንጫችን የሐዋሳው ወኪላችን ሸዋንግዛው ወጋየሁ ነው። ግብፅ ከሐማስ በኩል ስለ ተኩስ አቁምና የታጋቾች መልቀቅ ስምምነት በተመለከተ አዎንታዊ ምልክት ማግኘቷን አስታወቀች። ሐማስ በሚቀጥሉት ቀናት ስምምነቱን በተመለከተ ምላሹን እየተጠበቀ ነው። የግብፅ መንግሥታዊ መገናኛ ብዙሃን አልቃሃራ አንድ ስማቸው ያልተጠቀሰ የግብፅ ባለሥልጣን የሐማስ መሪዎች የተኩስ አቁም ስምምነት ረቂቁን በጥብቅና በአዎንታዊነት ተመልክተውታል፣ እየተመለከትነው ነው ብለውናል ማለታቸውን ዘግበዋል። አያይዘውም ሐማስ በሚቀጥሉት ጥቂት ቀናት ይፋዊ ምላሹን ይሰጣል ተብሎ እንደሚጠበቅ ገልጿል። ይህ ዶቼ ቬለ ነው።
እስራኤል በማዕከላዊ ጋዛ በአንድ ለመጠለያነት ይውል የነበረ ትምህርት ቤት ላይ ባካሄደችው ጥቃት ቢያንስ 40 ፍልስጤማውያን መገደላቸውንና 73 መቁሰላቸውን የጋዛ ጤና ጥበቃ ሚኒስቴር አስታወቀም። ከሞቱት ውስጥ 14ቱ ሕፃናት፣ ዘጠኙ ደግሞ ሴቶች ናቸው ተብሏል። በተባበሩት መንግስታት ድርጅት የፍልስጤም መርጃ ድርጅት ስር ከሚገኘውና ወደ መጠለያነት ከተቀየረው ትምህርት ቤት ቢያንስ 30 በጥቃቱ የተገደሉ ፍልስጤማውያን መቀበሉን በዴር አልአልባህ የሚገኘው የአልአቅሳ መታሰቢያ ሆስፒታል ሐኪሞች ገልጿል። ሌሎች ስድስት ደግሞ ከሌላ አካባቢ በቤታቸው ውስጥ እያሉ የተገደሉ እንደሆነ ሆስፒታሉ አክሏል። አንድ የአይን እማኝ ቁጥራቸው በውል ያልታወቁ ሲቪል ፍልስጤማውያን በጥቃቱ ቆስሎ አምቡላንሶች እየተከታተሉ ቁስለኞች ወደ ሆስፒታል ያመላልሱ እንደነበረና በሆስፒታሉ ምድር ቤት ላይ ተኝተው የሕክምና እርዳታ ሲደረግላቸው መመልከቱን ተናግረዋል። አያይዞም የሟች ቤተሰቦች የወዳጅ ዘመዶቻቸውን ሬሳ ለመለየት የተገነዙ ሬሳዎችን እየለዩ እንደነበረና ሁኔታው አሳዛኝ እንደነበረ አክሏል። እስራኤል በበኩሏ ትምህርት ቤቱን በጦር ጀቶች የደበደብኩት ሐማስና እስላማዊ ጅሃድ የተባሉ ድርጅቶች ለወታደራዊ ዘመቻ ይጠቀሙበት ስለነበረ ነው ብላለች። የእስራኤል የመከላከያ ሰራዊት ቃል አቀባይ ሌተናል ኮሎኔል ፒተር ለርነር የአየር ጥቃቱ ከመከናወኑ በፊት የሲቪሎች ጉዳት ለመቀነስ ከአየርና ከምድር የስለላ አገልግሎት በርካታ መረጃዎች መሰብሰቡንና በትምህርት ቤቱ ቅጥር ግቢ ከ20 እስከ 30 የሚሆኑ ተዋጊዎች እንደነበሩ ገልጿል። ከእነዚህም አብዛኛዎቹ መገደላቸውን በማከል የዜናዎቹ ምንጮቻችን የጀርመን ዜና አገልግሎት ዲፒኤ፣ አሶሺየትድ ፕሬስ እና ሮይተርስ ናቸው። ከፈረንሳይ ወደ እንግሊዝ በአነስተኛ ጀልባ ለመሻገር ሲጓዙ የነበሩና ሕይወታቸው ለአደጋ ተጋልጦ የነበረ ወደ 80 የሚጠጉ ስደተኞችን መታደጉ የእንግሊዝ የድንበር ጥበቃ አስታወቀም። ስደተኞቹ ለሕይወታቸው አደጋ በሆነ መልኩ በእንግሊዝ የባህር ሰርጥ ለመሻገር ሲሞክሩ ነበር ተብሏል። የድረሱልን ጥሪ ካሰሙ በኋላ በሁለት ሄሊኮፕተሮች በመታገዝ የነፍስ አድን እንቅስቃሴ ሁሉንም በሕይወትም ለማትረፍ እንደተቻለና ፍለጋውን መጠናቀቁን የድንበር ጥበቃው ቃል አቀባይ አስታውቋል። በእንግሊዝ የምርጫ ዘመቻዎች ስደተኞችን የመመለስ ጉዳይ ትልቅ መወዳደሪያ ርዕስ መሆኑ ዜናው አክሏል። ስደተኞች ወደ ሩዋንዳ የመላክ ተግባር ከተጀመረ በኋላ ወደ እንግሊዝ የሚደረግ ሕገወጥ ፍልሰት ቀንሶ የነበረ ቢሆንም ባለፈው ረቡዕ በአንዲት አነስተኛ ጀልባ 34 ስደተኞች የባህር ሰርጡን መሻገራቸውን አሶሺየትድ ፕሬስ ዘግቧል። ዩክሬን በተለያዩ ግዛቶቼ ላይ ለድብደባ ከተሰማሩ 18 የሩሲያ ሰው አልባ የጦር አውሮፕላኖች ከአንዱ በስተቀር 17ቱን አወደምኩ አለች። በካምካንስካይ ዞን ድሮኖቹ ባደረሱት ጥቃት አንድ ምንነቱ ያልተጠቀሰ መሠረተ ልማት ላይ ባደረሱት ጥቃት ከፍተኛ የእሳት አደጋ መፈጠሩን ታውቋል። የዩክሬን ባለሥልጣናት ጠቅሶ ሮይተርስ እንደዘገበው በሦስት የተለያዩ ዞኖች ሩሲያ ባካሄደችው የሰው አልባ የጦር አውሮፕላኖች ጥቃት በሰው ሕይወት ላይ የደረሰ ጉዳት የለም። ከዚህ በተጨማሪም ሩሲያ በድኖቲስዶክ ግዛት የባሊስቲክ ሚሳይል ተጠቅማ ጥቃት መፈጸሟንና በዚህ ጉዳይ ላይ ደግሞ ዝርዝር ማብራሪያ ከመስጠት ተቆጥቧል። ዩክሬን በሲቪል መሠረተ ልማቶች ላይ ድብደባ እየፈጸመች ነው ስትል ሩሲያን ትከሳለች። ሩሲያ በበኩሏ ኪየቭ የሲቪል ተቋሞችን እንደ ሰብአዊ ጋሻ በመጠቀም ለወታደራዊ ዓላማ ታውላለች በማለት የኪየቭን ክስ ውድቅ አድርጋለች። በሌላ ዜና ዩክሬን በጥቁር ባህር ትቀዝፍ የነበረችውን የሩሲያ የጦር መርከብን መምታቷን አስታውቃለች። የዩክሬን ወታደራዊ የስለላ አገልግሎት በቴሌግራም ገጹ እንዳነበበው መርከቧ በደረሰባት ጥቃት ሰልጥማለች ብሏል።